ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ከጥቅምት 30 ጀምሮ የሱዳን ጦር በኢትዮጵያ ላይ በከባድ መሳሪያ የታገዘ ጥቃት ሲፈጽም መቆየቱ ተሰምቷል። በጥቃቱ የደረሰውን ጉዳት እንዲሁም አጠቃላይ ዝርዝር ጉዳዩን የተመለከተ ሰፋ ያለ ዘገባ ይዘናል። ጠብቁን። ኢትዮጵያ የማህበረሰብ አቀፍ የፖሊስ አገልግሎት ተግባራዊ ካደረገች ዓመታትን ያስቆጠረች ቢሆንም በቤንሻንጉል ጉሙዝ ክልል ግን ውጤታማ ሳይሆን መቆየቱን ከወደ ክልሉ ተሰምቷል። ይህን ተከትሎም ሊደረግ ነው ስለተባለው አዲስ ነገር ያገኘነውን መረጃ እናቀብላችኋለን። ጠቅላይ ሚኒስትር አብይ አህመድ ዛሬ ወደ መተከል ካቀኑ በኋላ ከክልሉ በርካታ ዜናዎች እየወጡ ይገኛሉ። የክልሉ ርዕሰ መስተዳደር ማምሻውን ያቀረቡትን ጥሪም ደርሶናል። ምን እንዳሉ እነግራችኋለን። እነ እስክንድር ነጋ ከፌስቡክ ጋር በተገናኘ ለቀረበባቸው ክስ ዛሬ በነበራቸው የፍርድ ቤት ውሎ የተወሰነውን ውሳኔና የፌስቡኩ ክስ ምንድነው የሚለውን የምንነግራችሁ ይሆናል። ለትግራይ ልዩ ኃይል አባላትን መልምለዋል የተባሉ ሰዎች ዛሬ በፍርድ ቤት ስላደረጉት ክርክርም እንዲሁ ያገኘነውን መረጃ ወደ እናንተ የምናደርስ ይሆናል። ትዕምት ወይም ኢፈርት የሚባለው በህወሓት ቁጥጥር ስር ነበር የሚባለውና በፍርድ ቤት የታገደው ግዙፍ ተቋምን በተመለከተ ከትግራይ ብልጽግና ፓርቲ አዲስ ነገር ተሰምቷል። አዲሱ ነገር ምንድነው የሚለውን የምንነግራችሁ ይሆናል። ውድ ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩ እናመሰግናለን። የፌዴራሉ ከፍተኛ ፍርድ ቤት በእነ እስክንድር ነጋ ላይ ተሻሽሎ የቀረበውን ክስ መርምሮ ውሳኔ ለመስጠት ተለዋጭ ቀጠሮ ሰጠ። በእነ እስክንድር ነጋ የክስ መዝገብ አቶ ስንታየው ቸኮል፣ ወይዘሮ ቀለብ ስዩምና ወይዘሮ አስካለ ደምሌ ይገኙበታል። ተከሳሾቹ ከድምፃዊ ሃጫሉ ሁንዴሳ ግድያ ጋር ተያይዞ በተለይ በአዲስ አበባ በተፈጠረው ሁከትና ግጭት ተጠርጥረው ነው ክስ የተመሰረተባቸው። አቃቤ ሕግ ባቀረበው ክስም እነ እስክንድር ነጋ የፌስቡክ አካውንታቸውን ለማህበራዊ ሚዲያዎችና ለሌሎች መገናኛ ዘዴዎች እንዲሁም ለአባሎቻቸውና ለደጋፊዎቻቸው በመስጠት ስም ማጥፋታቸውን ገልጿል። ይሁንና የፌስቡክ ስያሜውና ሚዲያዎቹ በግልጽ ተጠቅሰው ባለመቅረባቸው አቃቤ ሕግ ክሱን አሻሽሎ እንዲያቀርብ ፍርድ ቤቱ ትዕዛዝ ሰጥቶ ነበር። በዚሁ መሰረት አቃቤ ሕግ የተሻሻለውን ክስ ዛሬ በጽሁፍ ለፍርድ ቤት አቅርቧል። የፌዴራሉ ከፍተኛ ፍርድ ቤትም ተሻሽሎ የቀረበውን ክስ መርምሮ ውሳኔ ለመስጠት ለታህሳስ 16 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል ኢዜአ ዘግቧል። በቤንሻንጉል ጉሙዝ ክልል ማህበረሰብ አቀፍ የፖሊስ አገልግሎት ገለልተኛ አማካሪ ቡድን መመስረቱን የክልሉ ፖሊስ ኮሚሽን ገለጸ። የክልሉ ፖሊስ ኮሚሽን የወንጀል ምርመራ ዘርፍ ምክትል ኮሚሽነር ኮማንደር አምሳሉ ኢራና እንደገለጹት ወንጀልና የወንጀል ስጋት በህብረተሰቡ ላይ የአካል፣ የህይወትና የንብረት ጉዳት ከማድረሱ ባሻገር የሚፈጥረው ስነልቦና ጉዳት ቀላል አይደለም ብሏል። ወንጀል የሚያስከትለውን የተወሳሰበ ችግር ለመፍታት የማህበረሰብ አቀፍ የፖሊስ አገልግሎት ወሳኝ በመሆኑ ህብረተሰቡና ፖሊስ በጋራ በየአካባቢው የሚታየውን የወንጀል ስጋትን ለመቀነስና ተባብረው ለመስራት ገለልተኛ አማካሪ ቡድን ቁልፍ ሚና እንዳለውም ተናግረዋል። የክልሉ ጠቅላይ አቃቤ ሕግ አቶ ሰይድ ባበክር በበኩላቸው ኢትዮጵያ የማህበረሰብ አቀፍ የፖሊስ አገልግሎትን ተግባራዊ ካደረገች ዓመታትን ያስቆጠረች ቢሆንም በክልሉ ግን በተለያዩ ምክንያቶች ውጤታማ ሳይሆን መቆየቱን አንስተዋል። በክልል ደረጃ የተቋቋመውን የገለልተኛ አማካሪ ቡድን አደረጃጀት በመፍጠር ሰላምን ለማስፈንና ወንጀልን ለመቀነስ ትኩረት ተሰጥቶ የሚሰራ ሲሆን በማህበረሰቡ የቆዩ የግጭት አፈታት እሴቶችን በመጠቀምና በመጠበቅ ህብረተሰቡ ከፖሊስ ጎን ተሰልፎ የወንጀል መከላከል ስራዎችን ለማከናወን ጠቀሜታው የጎላ እንደሆነ መናገራቸውን ከክልሉ መንግስት ኮሚኒኬሽን የተገኘ መረጃ ያመለክታል። በመተከል ዞን የጥፋት ቡድኑን ተልዕኮ ሳይረዱ ጫካ የገቡ ሰዎች ራሳቸውን እንዲለዩ ተጠየቁ። በመተከል ዞን የጥፋት ቡድኑን ተልዕኮ በውል ሳይረዱ ወደ ጫካ የገቡ ሰላማዊ የህብረተሰብ ክፍሎች ከጥፋት ኃይሉ ራሳቸውን ለይተው ወደ ቀያቸው እንዲመለሱ ጥሪ ቀርቧል። ሰላማዊ ዜጎች በሚወሰደው የህግ ማስከበር እርምጃ እንዳይጎዱ ራሳቸውን ከጥፋት ቡድኑ ለይተው ሊመለሱ እንደሚገባ የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን ገልጸዋል። በዞኑ ከ2011 ጀምሮ ለተፈጠረው የጸጥታ ችግር የተለያዩ አካላት ተሳትፎ እያደረጉ ስለመሆኑ ጠቁመው በተለይም ህወሓት በክልሉ የሚንቀሳቀሱ አንዳንድ የፖለቲካ ፓርቲዎችን በመጠቀም ወጣቶችን ለጥፋት ተልዕኮ ሲጠቀም መቆየቱን አንስተዋል። ለጥፋት ጫካ የገባው ቡድን ሰላማዊ አማራጮችን እንዲጠቀም የጠየቁት ርዕሰ መስተዳደሩ ነገር ግን ካሁን በኋላ ጥቃት እየፈጸመን እንቀጥላለን የሚል አካሄድ መቋጫው ህግ ማስከበር ነው ብለዋል። ችግሮችን በዘላቂነት ለመፍታት በሰላም ሚኒስቴር አስተባባሪነት ከቤንሻንጉል ጉሙዝ ክልልና ከአማራ ክልል የተውጣጣ የእርቀ ሰላም ኮሚቴ እንደሚቋቋም አመልክተዋል ሲል የክልሉ ኮሚኒኬሽን ቢሮ ያወጣው መረጃ ያሳያል።
በካርቱም እየተካሄደ በሚገኘው ሁለተኛው የኢትዮ ሱዳን ድንበር የጋራ ከፍተኛ የፖለቲካ ኮሚቴ ውይይት ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተለያዩ የሁለትዮሽ ግንኙነቶችን የተመለከተ ንግግር አድርገዋል። ከጥቅምት 30 ቀን 2013 ዓ.ም ጀምሮ የሱዳን ወታደራዊ ኃይሎች በኢትዮጵያ ላይ በተደራጀ መልኩ ጥቃት እየፈጸሙ ስለመሆናቸው አቶ ደመቀ በንግግራቸው አንስተዋል። ይህ ማለት በትግራይ ክልል የተፈጠረው ቀውስ ሳምንት እንኳን ሳይሞላው ነው የሱዳን ጦር በኢትዮጵያ ላይ ጥቃት መፈጸም የጀመረው። አቶ ደመቀ በንግግራቸው ከባድ የጦር መሳሪያዎችንና ወታደራዊ ተሽከርካሪዎችን በመጠቀም የሱዳን ጦር የተደራጁ ጥቃቶችን እየፈጸመ መሆኑን እየተመለከትን ነው ብለዋል። በዚህም የኢትዮጵያ አርሶ አደሮች የግብርና ምርቶች ተዘርፈዋል፣ ካምፖቻቸው ወድመዋል፣ እንዲሁም የራሳቸውን የእርሻ ምርት እንዳያጭዱ ተደርገዋል ያሉት አቶ ደመቀ በርካታ ንጹሐን ስለመገደላቸውና ስለመቁሰላቸውም ገልጸዋል። እናም በድንበር አካባቢዎች የተከሰተው የቅርብ ጊዜ ክስተት የኢትዮጵያ መንግስት ክፉኛ እንዳሳሰበው ነው በንግግራቸው ያካተቱትም። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ይህ ሁኔታ በሰሜን ዳግሊሽ ተራራ አካባቢ ያለውን ሁኔታ ባለበት ለማቆየት የደረስናቸውን ስምምነቶች አደጋ ላይ የጣለ ነው በማለት ስጋታቸውን ገልጸዋል። በድንበር አካባቢ ባሉ ማህበረሰቦች መካከል መልካም ግንኙነት ለመፍጠር፣ የድንበር ጉዳዮችን ለመፍታትና ሰላምና ደህንነትን ለማስጠበቅ ባለፈው ግንቦት ወር አዲስ አበባ ላይ ፍሬያማ ውይይት ተደርጎ እንደነበርም አስታውቀዋል። ይሁንና በቅርብ ጊዜ የተመለከትነው ሁኔታ በሁለታችን ሀገራት መካከል ካለው መልካም ግንኙነት ጋር የሚጻረር ነው ሲሉም የተፈጠረውን ድርጊት አውግዘዋል። ስለሆነም ከዚህ ቀደም የነበሩትን አሰራሮች በመተግበር መፍትሄ መፈለግ ለጋራ የድንበር ጉዳዮች ዘላቂ መፍትሄ ለማምጣት ብቸኛው መንገድ መሆኑን የጠቀሱት አቶ ደመቀ አክለውም አላስፈላጊ ውጥረትን መፍጠር በድንበር አካባቢ ያለውን ሁኔታ ከማባባስና ትርጉም የለሽ ስጋት ከመፍጠር ባሻገር በድንበር አካባቢ የሚኖሩ ሕዝቦቻችንን የዕለት ተዕለት እንቅስቃሴ የሚያደናቅፍ እንደሆነም እናምናለን ብለዋል። ሁልጊዜም የኢትዮጵያና የሱዳን ግንኙነት ምልክት በሆነው ወንድማዊ ትብብርና ቁርጠኝነት ችግሮችን መፍታት እንደሚቻል ያላቸውን እምነትም ገልጸዋል። አሁንም ቢሆን የኢትዮጵያ መንግስት በሁለትዮሽ፣ በቀጠናዊና ዓለም አቀፋዊ የጋራ ጉዳዮች ላይ ከሱዳን መንግስት ጋር በቅርበት ለመስራት ጽኑ አቋም እንዳለውም አረጋግጠዋል። የሱዳን መንግስት በትግራይ ክልል በነበረው የህግ ማስከበር ሂደት ድጋፍ ማድረጉን በመግለጽ ለዚህም አቶ ደመቀ መኮንን ምስጋና አቅርበዋል። ዘገባው የአል ዐይን ነው። ከመከላከያ ሰራዊት በጡረታ የተገለሉ አባላትን በማሰባሰብና በመመልመል የትግራይ ልዩ ኃይልን እንዲቀላቀሉ ሲያደርጉ ነበር የተባሉ አራት የቀድሞ የመከላከያ ሰራዊት መኮንኖች ፍርድ ቤት ቀረቡ። ከአራቱ መካከል ከኮሎኔል ገብረ መድህን ገብረ መስቀል በስተቀር ቀሪዎቹ ከ7 ዓመት በፊት በጡረታ የተገለሉ ሲሆኑ፣ ተጠርጣሪዎቹ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በመናድ ወንጀል ተጠርጥረው ምርመራ እየተከናወነባቸው ይገኛል። አንደኛ ኮሎኔል ምሩጽ በርሄ፣ ሁለተኛ ኮሎኔል ገብረ መድህን ገብረ መስቀል፣ ሶስተኛ ኮሎኔል ተስፋዬ ሀጎስና አራተኛ ኮሎኔል መብራቱ ተድላ ናቸው። መርማሪ ፖሊስ ከዚህ በፊት በተሰጠው 12 ቀን ውስጥ የሰራቸውን በርካታ የምርመራ ስራዎች ለችሎቱ አብራርቷል። ፖሊስ ተጠርጣሪዎቹ ከሜጀር ጀነራል ገብረ መድህን ፍቃዴ ወይም ወዲ ነጮ ጋር በመሆን በሰሜን እዝ የመከላከያ ኔትወርክ ግንኙነት በማቋረጥ ተሳትፎ እንዳላቸው በሰው ምስክርና በቴክኒክ ምርመራ በማስረጃ አረጋግጫለሁ ብሏል። የስምንት ሰዎችን የምስክርነት ቃል መቀበሉን የገለጸው መርማሪ ፖሊስ በትግራይ ክልል የፌዴራል ፖሊስ አባላትና ተቋማት ላይ የደረሰውን የጉዳት መጠን ለይቶ በማስረጃ በማረጋገጥ ከመዝገቡ ጋር ማያያዙንም ጠቅሷል። ተጠርጣሪዎቹ በበኩላቸው ከወንጀሉ ጋር ግንኙነት እንደሌላቸው በመጥቀስ የወንጀል ተሳትፏቸው ተለይቶ አለመቅረቡን በማንሳት በነፃ አሊያም በዋስ እንዲወጡ ጠይቀዋል። መርማሪ ፖሊስም የእያንዳንዳቸውን ተሳትፎ ያብራራ ሲሆን በዚህም አንደኛ ተጠርጣሪ በሚሰሩበት የጥበቃ ስራ ላይ የራሳቸውን አባላት መልምለው በፌዴራል ተቋማት ላይ ጥቃት ሊፈጽሙ እንደነበር በሰበሰብኩት ማስረጃ አረጋግጫለሁ ነው ያለው። እንዲሁም ሁለተኛ ተጠርጣሪ ሁለት ጊዜ በተሰማሩበት የሰላም ማስከበር ተልዕኮ ላይ አባላትን አደራጅተው የትግራይ ልዩ ኃይልን እንዲቀላቀሉ ማድረጋቸውን ማስረጃ መሰብሰቡን ጠቅሶ ሶስተኛ ተጠርጣሪም ወንጀሉ ሲፈጸም ሕክምና ላይ ነበሩ ተብሎ በጠበቃቸው ለተነሳው መቃወሚያ መርማሪ ፖሊስ ወንጀሉ ሲፈጸም ብቻ ሳይሆን ለወንጀሉ መፈጸም ከ2 ዓመት በፊት ጀምሮ ለጸረ ሰላም ቡድኖች መረጃ ሲያቀብሉ እንደነበረም ማስረጃ መሰብሰቡን አስረድቷል። አራተኛ ተጠርጣሪም ቢሆኑ ከሜጀር ጀነራል ገብረመድህን ጋር በመገናኘት ከመከላከያ በጡረታ የወጡ ሰዎችን በመሰብሰብ ለትግራይ ልዩ ኃይል አባላትን ሲመለምሉ እንደነበር ማስረጃ መሰብሰቡን ያስረዳው። ከዚህ ባለፈም በአዲስ አበባ ከተማ እያንዳንዳቸው ያደርጉት የነበረውን እንቅስቃሴ ማጣራቱንም ጠቅሷል። የሁለቱን ክርክር ያዳመጠው ችሎቱ ተጠርጣሪዎቹ የተፋጠነ ፍትህ የማግኘት መብት እንዳላቸው ጠቅሶ መርማሪ ፖሊስ ምርመራውን በፍጥነት እንዲያከናውን ትዕዛዝ ሰጥቷል። ለተጨማሪ ምርመራም ለፖሊስ 10 ቀናት ፈቅዷል ሲል ፋና ዘግቧል።
ኢትዮጵያ ሁለተኛውን ሳተላይት አመጠቀች ተባለ። ኢትዮጵያ ET Smart RSS የተባለች ሳተላይት ማምጠቋን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አስታወቀ። ኢትዮጵያ ባለፈው ዓመት ETRSS 1 የተባለች የመጀመሪያዋን የመሬት ምልከታ ሳተላይት ታህሳስ ወር 2012 ዓ.ም ማምጠቁ ይታወሳል። አሁን የመጠቀችው ET Smart RSS ም ተግባር የመሬት ምልከታ ሆኖ የምስል ጥራቷ ግን ከበፊቱ በእጅጉ የተሻለ መሆኑን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ምክትል ዳይሬክተር ዶክተር ይሽሩን አለማየሁ ገልጸዋል። ETRSS 1 ማይክሮ ሳተላይት መሆኗን የገለጹት ምክትል ዳይሬክተሩ ET Smart RSS ደግሞ ናኖ ሳተላይት እንደሆነችና የዘመኑን የረቀቀ ቴክኖሎጂ የያዘች መሆኗንም ተናግረዋል። ሁለቱ ሳተላይቶች አንድ ላይ ሲጣመሩ የተሻለ የመሬት ምልከታ አገልግሎት ማግኘት እንደሚቻልም አመልክተው ኢንስቲትዩቱ የሁለቱም ምስሎች በማቀናጀት የሚቀበል መሆኑንም ገልጸዋል። በአሁኑ ጊዜ ብዙ ሳተላይቶች የተለያዩ ቦታ ሆነው ሰፊ ቦታ በመሸፈን በአጭር ጊዜ ውስጥ ብዙ ምስል ማግኘት እንደሚቻልም ተናግረዋል። ትዕምት ወይም ኢፈርት ምንም እንኳን በጥቂቶች ተይዞ ቢቆይም የሕዝብ ሀብት ስለሆነ ስራው እንዲቀጥል መንግስት መወሰኑን የትግራይ ብልጽግና ከፍተኛ አመራር ዶክተር አብርሃም በላይ አስታወቁም። ዶክተር አብርሃም ዛሬ ለጋዜጠኞች በመቀሌ ከተማ በሰጡት መግለጫ እንዳሉት ኢፈርት በጥቂት የጁንታው አባላት ተይዞ ቆይቷል። ይሁን እንጂ ተቋሙ የሕዝብ ሀብት ስለሆነ ስራው እንዲቀጥል መንግስት ወስኗል ብለዋል። እንደ ዶክተር አብርሃም ማብራሪያ በተቋሙ ላይ የተጀመረው የፍርድ ቤት ጉዳይ ጎን ለጎን ይቀጥላል። የትዕምት ሰራተኞች ስራቸውን እንዲጀምሩ አቅጣጫ መቀመጡን የገለጹት ዶክተር አብርሃም አመራሩ በባላደራ እንዲመራ መንግስት አምኖበት ለፍርድ ቤት ለውሳኔ አቅርቧል ነው ያሉት። የባላደራ ቦርዱ አባላት ሰባት አባላት አሉት። አምስቱ በትምህርትና በተመሳሳይ ዘርፍ ልምድ ያላቸው ናቸው ያሉት ዶክተር አብርሃም ሁለቱ ደግሞ ከገንዘብና ከንግድ ኢንዱስትሪ ሚኒስቴር መስሪያ ቤት የተመረጡ መሆናቸውን ገልጸዋል። የትዕምት ጉዳይ በፍርድ ቤት የተያዘ ቢሆንም የተወረሰ ነገር የለም ያሉት ዶክተር አብርሃም የተቋማቱ ሰራተኞች ደሞዝ እንዲከፈልና ሰራተኞቹ ስራ እንዲጀምሩ መንግስት ወስኗል ብለዋል። ከህግ ማስከበር ዘመቻው በተቃራኒ በመቆም በውጊያ የተሳተፉ የተቋሙ ተንቀሳቃሽ ንብረቶች ጉዳዩንም በህግ አግባብ ይታያል ነው ያሉት ዶክተር አብርሃም። ዘገባው የኢፕድ ነው።